ማርስ በኢትዮጵያውያን አጠራር ማን ተብላ ትጠራለች? የጨረቃዎቿ ብዛት ምን ያህል ነው? አሊሞፐስ ሞንስ በማርስ ውስጥ ምንድን ነው የሚለውንና እንዲሁም ሌሎችን መረጃዎች በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ተከታተሉ። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። ማርስ ከፀሐይ 227.9 ሚሊዮን ኪሎ ሜትር ያህል ርቀት ላይ የምትገኝ ሲሆን በዚህ ርቀቷም አራተኛ ፕላኔት ሆናለች። ሌላው ደግሞ ከስርዓተ ፀሐይ ውስጥ በመጠን ሁለተኛዋ ትንሿ ፕላኔት እርሷ ናት። ማርስ እንደ ኢትዮጵያውያን አጠራር መሪህ በመባል ትታወቃለች። በማርስ አካል ላይ ባለው የብረት ወይም iron ማዕድን አማካኝነት ቀዩዋ ፕላኔት በመባል የምትታወቅ ሲሆን በአይናችንም ብንመለከታት ቀይ ሆና ትታየናለች ማለት ነው። የጨረቃዎቿን ብዛት ስንመለከት ደግሞ ሁለት ሲሆኑ ስማቸውም ፎቦስ እና ዴሞስ በመባል ይታወቃሉ። ማርስ ከባቢ አየሯ በጣም የሳሳ ሲሆን 95% ካርቦን ዳይኦክሳይድ፣ 3% ናይትሮጅን እና ሌላም አነስተኛ መጠን ያላቸው ንጥረ ነገሮች ይገኙባታል። መጠነ ሙቀቷም negative 65 ዲግሪ ሴልሺየስ ይለካል። አስገራሚው ነገር ከስርዓተ ፀሐይ ውስጥ ትልቁ ተራራ ያለባት ፕላኔት ማርስ ስትሆን ይህ ተራራ የተፈጠረው በእሳተ ገሞራ ፍንዳታ አማካኝነት ነው። ይህ ተራራም አሊሞፐስ ሞንስ በመባል ስያሜ ተሰጥቶታል። ይህ ተራራ 25 ኪሎ ሜትር ከፍታ ያለው ሆኗል። መሬት ላይ ካለው ትልቁ የኤቨርስት ተራራ 3 እጥፍ ይሆናል። ይህን ተራራ የፈጠረው እሳተ ገሞራም የስርዓተ ፀሐይ ትልቁ እሳተ ገሞራ ሆኖ ተመዝግቧል። አሊሞፐስ ሞንስ ዲያሜትሩ 700 ኪሎ ሜትር ሲሆን እሳተ ገሞራው የከፈተው ቀዳዳ ደግሞ 80 ኪሎ ሜትር ክፍተት ፈጥሯል ማለት ነው። ሌላው ደግሞ ማርስ ወደፊት የሰው ልጆች መኖሪያ ትሆናለች ተብሎ ተስፋ የሚደረግባት ፕላኔት ናት። በመጨረሻም ማርስ ፀሐይን አንድ ጊዜ ለመዞር 687 ቀን ይወስድባታል። በራሷ ዛቢያ አንዴ ለመሽከርከር ደግሞ 24 ሰዓት ከ37 ደቂቃ ይወስድባታል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ሰላም።